የፌዴራል መንገዶች ባለስልጣን የሚያስገነባው የአምቦ ወሊሶ መንገድ ግንባታ በተያዘለት ጊዜ ገደብ ግንባታው እየተከናወነ ባለመሆኑ የአምቦ አካባቢ ነዋሪዎች መቸገራቸውን ለኢቲቪ ተናግረዋል። በ3 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የተያዘው የዚህ መንገድ ግንባታ አሁን ላይ ወደ አምስተኛ ዓመቱም ደርሷል። በመሆኑም የመንገዱ ሁኔታ በዕለት ተዕለት ኑሯቸው ላይ ጫና ማሳደሩንም ለኢቲቪ ገልጸዋል።
የዚህ የአምቦ ወሊሶ መስመር በጣም ጥያቄ ሆኖብኝ፣ መንገድ ከሌለ ደግሞ ሰው ወጥቶ መግባት አይችልም።
ክረምቱንም በጋው ላይም እንደዛ አዋራው ሴት እንኳን እንጀራ ጋግራ ካርና ማስገባት አትችልም። አዋራ ይገባል እዛ ላይ። እንደዚህ እንኳን ገባተኛ መሄድ አይችልም። መኪና አጋጣሚ ሲመጣ ተሸፋፍኖ መኪና ሰውን አደጋ እያመጣ ነው።
ከተጀመረ ጊዜ ጀምሮ ወደ 4 ዓመት ተኩል ይሆናል። አይሰሩም፣ ይጀምራሉ፣ አያልቅም። በቃ በዚህ አይነት ብዙ ችግሮች በሰው ልጅ ላይ ደርሰዋል።
የተቆፈረውን ውሃ ሞልቶ ያለውን አይታችኋል። ስንት ቤት ወስዶ ቤት በቤት ቤት ውስጥ ነው አሁን ውሃ ያለው ወስዶ ማለት ነው ተቆፍሮ። በየአመቱ ኮንትራክተሮች እየተመላለሱ እየተመላለሱ ያሉ ምንም የተሰራ ነገር የለም።
ለግንባታ ተብሎ የፈረሰው ነባር መንገድም በመኪኖች እንቅስቃሴ ላይ ትልቅ ችግርን መፍጠሩም ተገልጿል።
አምቡላንስ ብንጠራ ከከተማ ቢመጣ መሄጃ መንገድ የለውም። ሬሳ የምናወጣው ወላድ ሴት የምትሄድበት።
መኪና ይኸው ከስር ድንጋይ ይመታል። ጭቃው ራሱ ወደ ሞተር ሲመጣ ማለት ነው በዳፕራተር መጥቶ ሞተር ይበላል። በአመት ሲታደስ ምን ሲል በአመት አንድ ሁለቴ ሞተር ይበላል።
አሁን ላይ ሙሉ ለሙሉ ግንባታው የቆመው የአምቦ ወሊሶ መንገድ የተፈጠረው አጠቃላይ ችግር የፌዴራል መንገዶች ባለስልጣን ኃላፊነቱን የሚወስድ እንደሆነ አቶ ገላና ኑረሳ የምዕራብ ሸዋ ዞን አስተዳዳሪ ተናግረዋል።
እኛ ድጋፍ ማድረግ ነው። በአካባቢው ህብረተሰብ ዘንድ ምንም የተፈጠረ ነገር የለም። አልፎ አልፎ በዚች በአምቦ ከተማ ውስጥ ከመንገዱ ላይ ቶሎ ብሎ ቤቶችን ንብረት ከማንሳት አንጻር ትንሽ የተፈጠረ ችግር አለ። በተለይ የገጠሩ ህብረተሰብ ለመንገዱ ከፍተኛ ድጋፍ ሲያደርግ ስለነበረ በህዝብ በኩል በአካባቢው አስተዳደር በኩል ምንም የተፈጠረ ችግር የለም። ስለዚህ የመንገዱን ግንባታ ባለቤትነት የሚመራ የፌዴራል የመንገዶች ባለስልጣን ስለሆነ ኃላፊነቱን እሱ ይወስዳል።
የአምቦ ወሊሶ መንገድን ሲሰራ የነበረው ተቋራጭም አሁን ላይ ተቀይሮ ለመከላከያ መንገዶች ግንባታ ተሰጥቷልም ተብሏል።
በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጡን በኢትዮጵያ መንገዶች ባለስልጣን የምዕራብ ሪጅን የግንባታ ፕሮጀክቶች አስተዳደር ዳይሬክቶሬት ቡድን መሪ አቶ ካሊድ አሊ እዚህ ስቱዲዮ ተገኝቷል። እንኳን ደህና መጡ አቶ ካሊድ። አመሰግናለሁ አቶ ካሊድ። እስቲ የአምቦ ወሊሶ መንገድ በተያዘለት የጊዜ ገደብ ግንባታው ያልተጠናቀቀው ምክንያት ምንድን ነው? ከእሱን ጀምር።
Okay፣ በመጀመሪያ ደረጃ የመጀመሪያውን ስራ ተቋራጭ ውሉን በተያዘለት ጊዜ ላለመጠናቀቁ ምክንያት ያፈጻጸሙ አናሳ መሆንና ከ cash flow ጋር የተያያዙ ነበሩ። በዛ ምክንያት ያው ለማቋረጥ ውሉን ተገደናል። በታህሳስ ወር ውሉን አቋርጠን በአሁኑ ሰዓት ከዛ ጊዜ ጀምሮ ጨረታ አውጥተን ነበረ። ከግንቦት ወር ጀምሮ አዲስ ስራ ተቋራጭ የመከላከያ ኮንስትራክሽን ኢንተርፕራይዝን አስገብተናል።
መልካም። እስቲ አቶ ካሊድ ከዚሁ ጋር አዲሱ ተቋራጭስ በተያዘለት ጊዜ ወይም አሁን ውል በገባችሁት መሰረት ለማጠናቀቅ ያለው ትጋት ምን ይመስላል?
አዎ፣ እሱ አግባብ ትክክለኛ እና ተገቢ ጥያቄ ነው። መጀመሪያ እንዳልኩ ስራው የተቋረጠው 48% አካባቢ ደርሶ ነው። ወደ 12 ኪሎ ሜትር ከ64ቱ አስፋልት ለብሷል። እንዲሁም ደግሞ ከ26 ከ30 ኪሎ ሜትር የሚሆን የ subbase ንጣፍ ያለቀለትና ግብአቶች በሙሉ ያሉት ፕሮጀክት ስለሆነ፣ ብዙ የተሰራ ፕሮጀክት ስለሆነ፣ እንዲሁም የ earthwork ና የአፈር ሙሌት ስራው፣ ይህ ደግሞ ባሽንና ጊዜ የሚወስድ ስራው ወደ 80% የተጠናቀቀ ስለሆነ ለአዲሱ ስራ ተቋራጭ የሚከብደውም አይሆንም። የእኛም ደግሞ የክትትል mechanism ኣችንን ከዳይሬክተር በተዋረድ እስከ ፕሮጀክት ኢንጂነር ድረስ በተዋረድ በመሄድ በተለያዩ ጊዜቶችን ክትትላችን ለማጠናከር ነው። ይህን አድርገን ፕሮጀክቱ የሚታገዝበትን mechanism በሙሉ አቅማችን በመጠቀም ፕሮጀክቱ በተያዘለት የ2 ዓመት ተኩል ጊዜ ውስጥ ይጠናቀቃል ብለን ነው የምናስበው።
የተቀመጠ በዋናነት 2 ዓመት እርግጠኛ ነው? በ2 ዓመት ውስጥ የነዋሪዎች
ለምን 2 ዓመት ከ6 ወር ነው የተያዘለት የፕሮጀክት ጊዜ። Definitely በ2 ዓመት ከ6 ወር ውስጥ ያጠናቅቀዋል። ብዙ ስራ የተነካካና እንዳልኩሽ የጊዜ የሚፈልገው ስራ የአፈር ስራና የሙሌት ስራው ከ80% በላይ ተጠናቋል። Even አስፋልት 12 ኪሎ ሜትር ከ64 ኪሎ ሜትሩ የለበሰ ስለሆነ መንገዱ፣ እንዲሁም ደግሞ የ subbase ስራዎች ወደ 30 ኪሎ ሜትር አካባቢ ምንም correction ቢፈልግም የተጠናቀቀ ነው በበፊቱ የስራ ተቋራጭ። So ግብአቶች ለምሳሌ ለአስፋልት ንጣፉ የሚያስፈልግ የጠጠር ማምረቻ ቦታ ready ነው። የአስፋልት plant ቦታዎቹ ready ናቸው። በበፊቱ የስራ ተቋራጭ ready የነበሩ ስለሆኑ እንቅፋት ስለማይሆንብን ይጠናቀቃል ብለን የያዝነው።
አመሰግናለሁ አቶ ካሊድ።
አመሰግናለሁ።